ፋኖ ብሔራዊ ኃይል አፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ እጅግ አመርቂ የሚባል ድል ያስመዘገበበት ሁኔታ አለ። መይሳው ካሳ ኮር አድዋና ቋራ ሜድላ ክፍለ ጦር በጥምረት ከፋሽስቱ የብልጽግና አገዛዝ ዙፋን ጠባቂ ሰራዊት ጋር ለተከታታይ 9 ቀናቶች ብርቱ ትንቅንቅና ተጋድሎ በማድረግ እንግዲህ የቋራ ወረዳ መቀመጫ የሆነችውን ከተማ ተቆጣጥሯል ማለት ነው። ገለጎ ከተማን ነው የተቆጣጠረው። እንግዲህ ከተማዋን በመቆጣጠር ፖሊስ ጣቢያን ጭምር ሰብሮ የግፍ እስረኞችን፣ ንጹሐኖችን ያስፈታበት ሁኔታ የተፈጠረበት ሁኔታ ነው ያለው። ይህንን ተጋድሎ እንግዲህ የሰሜን አማራ ቀጠና በላይ ዘለቀ እዝ ወታደራዊ አመራሮች አርበኛ ሳሙኤል ባለድል፣ ሸጋ ጌታቸውና አርበኛ አለዋዱና አዱኛ እና ሌሎች አመራሮች በቅርበት የመሩት ታሪካዊ የቋራ ግንባር ተጋድሎ ነው። ከተሞቹን ከመቆጣጠር በዘለለ እንደገለጽኩላችሁ ፖሊስ ጣቢያውን ጭምር በመስበር ንጹሐን እስረኞችን ያስፈቱበት፣ ቁጥሩ በዛ ያለ የጠላት ዙፋን ጠባቂ ሰራዊት ሙትና ቁስለኛ የሆነበት፣ እስካሁን ባለው ሁኔታ እንግዲህ ስድስት የጠላት ተሽከርካሪ ፓትሮሎች ማለት ነው በምርኮ የተያዙበት ሁኔታ አለ። ሌሎች በርካታ ጦር መሳሪያዎችም የተማረኩበት ሁኔታ ነው ያለው። እጅግ አመርቂ የሚባል ድል ነው። እንግዲህ የቋራ ወረዳ መቀመጫ ገለጎ ከተማ እና ሌሎች ዱባባና በሙር ከተሞች ሙሉ ለሙሉ ጠላትን በማጽዳት የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ የተቆጣጠረበት ሁኔታ አለ። እንግዲህ ይሄ በጣም ወሳኝ እና ስትራቴጂክ የሚባል ቦታ ነው። ለበርካታ ጊዜያቶች የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ተጋድሎ ሲያደርግበት የነበረ፣ ምናልባትም ከበርካታ ትንቅንቅና ተጋድሎ ጊዜያቶች በኋላ በጣም በአመርቂ ድል ሌሎች ከተሞችን ጨምሮ የተቆጣጠረበት ሁኔታ ነው ያለው። አሁንም ይሄ ተጋድሎ እየተደረገ ባለበት ሁኔታ በሌሎች ቀጠናዎችም እንዲሁ ከተሞችን የተቆጣጠሩበት፣ በርካታ ድሎች የተመዘገቡበት የአውደ ውጊያ ውሎዎች አሉ። እነሱ እንደደረሱን የምናቀርብ ይሆናል። በዛው አፋብኃ በላይ ዘለቀ እዝ ራስ አሞራ ሶስተኛ ኮር አካ ክፍለ ጦሮች ከዳባት እስከ ዛሪማና ጨውበር ባሉ በተመረጡ ቦታዎች ብርቱ ተጋድሎና ትንቅንቅ እያደረጉ ነው። በውጊያ ከጎንደር አድርቃይ ዋና መስመር ከተሞችና ገዥ መሬቶች፣ ገዥ ወታደራዊ መሬቶች ማለት ነው፣ በጥምሩ የሶስተኛ ኮር ሰራዊታችን ቁጥጥር ስር የዋለበትና እጅግ አመርቂ የሚባል ድል የተመዘገበበት ሁኔታ ነው ያለው አፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ ማለት ነው። ሌሎች የተጋድሎ መረጃዎች በዚሁ ቀጠና እንደጠቀስኩላችሁ አሉ። እጅግ አመርቂ ድሎች ናቸው። እነሱን ወደኋላ ይዘን የምንመጣ ይሆናል። በሌላው የአፋብኃ ቀጠና የአማራ ፋኖ ብሔራዊ ኃይል ምስራቅ ደቡብ አማራ ቀጠና ብርጋዴር ጄኔራል አሳምነው ጽጌ እዝ አጼ ይኩኖ አምላክ ክፍለ ጦርና 7 ለ70 ክፍለ ጦር፣ ነጎድጓድ ክፍለ ጦር ከሶስቱ ክፍለ ጦሮች የተውጣጡ አሃዶች በሶስት ግንባር ማለትም በጎሎ ግንባር፣ በከርማሜ ተለተር ግንባርና ጠላት ካምፕ ድረስ ዘልቆ በመግባት፣ የጠላት ካምፕ ነው እንግዲህ በዛ ቀጠና ያለውን ሶስተኛው ግንባር፣ እዛ ድረስ ዘልቆ በመግባት ከሶስቱ ክፍለ ጦሮች የተውጣጡ አሃዶች ብርቱ ትንቅንቅና ተጋድሎ በማድረግ በጣም አመርቂ የሚባል ድል የተጎናጸፉበት ሁኔታ አለ። አጼ ይኩኖ አምላክ እና 7 ለ70 ክፍለ ጦር አሃዶች በካራ ቆሬ የጤና ጣቢያና ትምህርት ቤት እንግዲህ ተቋማቶች ላይ ምሽግ አድርጎ ሰፍሮ፣ እንግዲህ በሁሉም ቀጠና ማለት ይቻላል ተቋማትን የቤተ ክርስቲያን፣ መስጊድ፣ ትምህርት ቤት፣ የጤና ተቋማቶች ምናምን ሌሎችንም ምሽግ እያደረገ የከባድ መሳሪያ ማስወንጨፊያ፣ ማጥመጃ እና ለራሱም ደግሞ ምሽግ አድርጎ ፋኖ እንግዲህ ወደ መስጊድ ወደ ቤተ ክርስቲያን አይተኩስም ይታወቃል። ይህንን በቅርቡ በምስራቅ አማራ ቀጠና ያያችሁት ነው። ከ2 ዓመት በላይ ቤተ ክርስቲያን ምሽግ አድርጎ እጅግ በተጠና ሁኔታ የተሰበረበት ሁኔታ አለ ምሽጉ። አሁንም በደቡብ አማራ ቀጠናም ይህን ነው ያየነው። ትምህርት ቤትና ጤና ጣቢያን ምሽግ አድርጎ ሰፍሮ የኖረው ጠላት እንግዲህ ማጥቃት ተደርጎ በፓትሮል እና ባይሱዚ ጭምር ቁስለኛዎችን እያመላለሰ የዋለበት፣ በርካታ አስክሬን የቀበረበት እና መሀል ሜዳ ሆስፒታል ከ40 በላይ ቁስለኛ የገባበት፣ ምቱን መቋቋም አቅቶት ደግሞ ወደ ጨፋና ኬሚሴ ከተማ የሸሸበት ሁኔታ አለ የአገዛዙ ዙፋን ጠባቂ ሰራዊት። በዚህ ግርግርና ተጋድሎ መካከል እንግዲህ አዋጅም አውጀናል። የአገዛዙ ዙፋን ጠባቂ ሰራዊት ባገኘው አጋጣሚ ሁሉ ከቻለ ጦር መሳሪያ ይዞ፣ ካልቻለ ደግሞ በጀሌም የአማራ ፋኖ ብሔራዊ ኃይል እንዲቀላቀል፣ አጠቃላይ ፋኖ ኃይሎችን እንዲቀላቀል የሚል ጥሪ ማቅረባችን ይታወቃል። በተጋድሎ መካከል እንግዲህ ራሱን Republican Guard እያለ የሚጠራው አየር ወለድ የሚባለው ኃይል ማለት ነው የ101ኛ ኮር አንድ የኮማንዶ አባል ስናይፐር ይዞ የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና ብርጋዴር ጀኔራል አሳምነው ጽጌ እዝን የተቀላቀለበት ሁኔታ። እንግዲህ እነዚህ ክፍለ ጦሮች የተውጣጡ አሃዶች ከዚሁ ከኮማንዶ ከሚባለው፣ ከ Republican Guard ከሚባለው 101ኛ፣ 102ኛ፣ 103ኛ እና 104ኛ የኮማንዶ አሃዶች ጋር ነው ተጋድሎ እያደረገ ያለው። 105ኛው እንግዲህ ምስራቅ አማራ ቀጠና ወግዲ አካባቢ እንዳለ ይታወቃል። እነዚህ ከ101ኛ ጀምሮ እስከ 105ኛ ያሉት በሰሜኑ ጦርነት የምናውቃቸው ናቸው። ይሄ 105ኛ የሚባለው እንግዲህ ፋኖን፣ የቀድሞ ምስራቅ አማራ ፋኖን በላጎ ተራራ ምሽግ ሲደመሰስ ከጀርባ ፋኖን በመውጋት የሚታወቅ አሃድ ነው። አሁንም እዚሁ ምስራቅ አማራ ቀጠና ይገኛል። አራቱ የዚህ የ Republican Guard አሃዶች እንግዲህ ከ101ኛ እስከ 104ኛ ያሉት ደቡብ አማራ ቀጠና ብርጋዴር ጀኔራል አሳምነው ጽጌ እዝ አካባቢ ነው እየተንቀሳቀሱ እየተዋጉ ነው ያሉት። እነዚህን ኃይሎች በርካታ ሙትና ቁስለኛ በማድረግ በመበታተን ትልቅ ድል ነው ያስመዘገበው ደቡብ አማራ ቀጠና ማለት ነው። ከዚህ ጋር ተያይዞ እንግዲህ አንድ ስናይፐር ያስኮበለሉበት ሁኔታ አለ። በርካታ ጠላት ሙትና ቁስለኛ ሆኖን ወደ ጨፋና ኬሚሴ ከተማ ብትንትን ወጥቶ የሸሸበት ሁኔታ አለ። እንግዲህ ይህንን የሰሩት የደቡብ አማራ ቀጠና አሳምነው ዕዝ የሶስት ክፍለ ጦር ማለት የአፄ ይኩኖ አምላክ፣ 7 ለ70 እና ነጎድጓድ ክፍለ ጦር ከሶስቱ የተውጣጡ አሃዶች ናቸው። የደቡብ አማራ ቀጠና መረጃ ይህንን ይመስላል። በምስራቅ አማራ ቀጠና ሚኒሊክ እዝ ማለት ነው የጎፍ ክፍለ ጦር፣ በልጅ ኢያሱ ኮር የጎፍ ክፍለ ጦር እና ቤተ አማራ ክፍለ ጦር ቃኝ ማለት ነው ጉጉፍቱ አካባቢ ሰፍሮ የሚገኘው ጠላት ወደ ቁልቢ ማጥቃት አድርጓል። ቁልቢን እንግዲህ በፋኖ ቁጥጥር ስር ከሆነች ብዙ ወራቶች የተቆጠሩበት ሁኔታ አለ። ቁልቢ ከተማ ወደ ቁልቢ ማጥቃት አድርጎ በሶስት ግንባር ድል ነስተው በመልሶ ማጥቃት ድል የተቀዳጁበት ሁኔታ አለ። እንግዲህ ጠላት ካምፕ ድረስ በመግባት በርካታ ደግሞ ሆዳደር አድማ ብተናና ሚሊሻ ሁሉ በመደምሰስ ድል የተጎናጸፉበት ሁኔታ አለ። እንግዲህ ካምፖችን እያስጠበቀ ያለው ወደ ፋኖ ወደሚገኝበት ግንባር መከላከያው ማጥቃት ያደርጋል። ዓላማው የነበረው አድማ ብተና፣ ሚሊሻ፣ እነዚህ የአማራ ኃይሎችን የሚባሉትን ማጥቃት አድርጎ ከፍተኛ የሆነ የተኩስ አቅም አለው። መካናይዝድ ሽፋን እያደረገ እነሱን እያዋጋ አማራን ከአማራ በማጨረስ መከላከያው ከኋላ ሆኖ የሰውን የመቆጠብ እቅድ ነበረው። እሱ ስላልተሳካ መከላከያው ማጥቃት እያደረገ ከኋላ የስበት ማዕከል የሚባሉት በተለይ ሎጂስቲክ የአመራር ካምፖችን ምናምን አድማ ብተናና ሚሊሻው እንዲጠብቅ የማድረግ ነገር አለ ከመከላከያው ጋር በመጣመር። በዚህም አድማ ብተናና ሚሊሻ ካምፕ ድረስ እየገባን ግንባር ውጊያ ሲመጣ ሰርገን በመግባት ካምፖችን እያጠቃን በርካታ ጦር መሳሪያ ተተኳሽ እንግዲህ ከ2 ዓመት በላይ የአማራ ሕዝብ ወገናችሁ የአብራካችሁ ክፋይ ነው፣ ዘር ማጥፋት አትፈጽሙበት እያልን ጥሪ ስናደርግላቸው የነበሩት ሆዳደር ጥቁር ጣሊያኖች አድማ ብተናና ሚሊሻዎች በዚህ ደረጃ እየተመቱ ያሉበት ሁኔታ አለ። በነገራችን ላይ መከላከያ አድማ ብተናን ቦምብ እንዳይታጠቅ አድርጎ ክላሽ እና ተተኳሽ እና ሌሎች መሳሪያዎችን ነው የሚሰጣቸው። ቦምብ ለአድማ ብተና አያስታጥቅም፣ አመራር ላይ ጥቃት ይፈጽማሉ በሚል በዚህ ደረጃ አለመተማመንም እንዳለ በዚሁ ልግለጽላችሁ ብዬ ነው። በትላንትናው ዕለት በዚሁ በምስራቅ አማራ ቀጠና ሚኒሊክ ዕዝ የግዙፉ ላስታ አሳምነው ኮር አሃድ የሆነው በአርበኛ ኮማንዶ ዘላለም ሲሳይ የሚመራው ተከዜ ክፍለ ጦር በርካታ ትንቅንቅና ተጋድሎ በማድረግ እዛው ላስታ ቀጠና ማለት ነው ሁለት ብሬንና ከ10 በላይ ክላሾችን ማርኳል። በርካታ ክላሾች እንደተማረኩ ይታወቃል። አሃዶች ላይ ስላለ ሙሉ ቁጥሩ እንደደረሰን አሁንም የምናሳውቃችሁ ይሆናል። ከዛ በላይ ነው ቁጥሩ። በርካታ የጠላት ኃይል ግን እግረኛ ማለት ነው ሙትና ቁስለኛ እንዲሁም በምርኮ የተያዘ ጭምር እንዳለ በምስል ያሳየንበት ሁኔታ አለ። ሌላው በዚህ ተጋድሎ ሻለቃ አመራሮች፣ ሻምበል አመራርና መቶ አለቃ ማዕረግ ጭምር ያላቸው የተደመሰሱበት ሁኔታ አለ። ይሄ ነው ያለው። ከዚሁ ጋር በተያያዘ በምስራቅ አማራ ኮር አንድ አሳምነው ክፍለ ጦር እንግዲህ ጉባላፍቶ ወረዳ ሳንቃ ከተማ በመግባት የአገዛዙ ሆዳደር ፖሊሶች ላይ ጥቃት በመፈጸም ጀብዱ የፈጸሙበት ሁኔታ አለ። ሁለት ፖሊሶች ላይ እርምጃ በመውሰድ የሞቱ ሲሆን ሶስተኛው ፖሊስ ቁስለኛ ሆኗል። እንግዲህ መጠጥ፣ አልኮል መጠጥ እየጠጡ ባሉበት ነው እርምጃ የተወሰደባቸው።
አልኮል መጠጥ የሚጠጡበትን ቤት ባለቤት እንግዲህ አንቺ ጥቆማ ሰጥተሽ መረጃ ሰጥተሽ ነው በሚል የተመታችና ወደ ሆስፒታል የተወሰደች መሆኗ ይታወቃል። በዚህ አጋጣሚ የሚያስረዳን ምንድን ነው? አማራ የሆነ ሁሉ በተሰማራበት ቦታ ምንም ይሁን ምን በተገኘው አጋጣሚ የደም ማበሻ ሆኗል። ግፈኞች በውጊያ ሲሸነፉ ወደ ነፃ እርምጃ በከባድ መሳሪያ ጭፍጨፋ ወደ መፈጸም የገቡበት ሁኔታ አለ። በተለይ ሰሞኑ እንደምናስታውሰው በምስራቅ አማራ ቀጠና በጣም በርካታ የሚባሉ ነፃ እርምጃዎችን የወሰደበት፣ በግፍ የረሸነበት ሁኔታ ነው ያለው አገዛዙ ከሁሉም አይነት የማህበረሰብ ክፍል ማለት ነው። አሽከርካሪዎች፣ የሃይማኖት አባቶች፣ ህጻናቶች፣ ወጣቶች፣ በከባድ መሳሪያ ደግሞ ከአንድ ቤተሰብ አምስት ሰው ጭምር ጉዳት የደረሰበት፣ የቁም ከብቶች እና ሌሎችም ጉዳቶች፣ አጠቃላይ ባለው ነገር ሁሉ አማራ ከፍተኛ የሆነ ጉዳት፣ ዘር ማጥፋት እየተፈጸመ ያለበትን ሁኔታ ያጠናከረ ሁነት ነው እያስተናገድን ያለ ነው። አጠቃላይ የዛሬ ነሐሴ 11 2017 ዓመተ ምህረት የአማራ ፋኖ ብሔራዊ ኃይል የሶስቱ ቀጠና ማለትም የሰሜን አማራ ቀጠና በላይ ዘለቀ እዝ፣ ደቡብ አማራ ቀጠና ብርጋዴር ጄኔራል አሳምነው ጽጌ እዝ እና ምስራቅ አማራ ቀጠና ሚኒልክ እዝ የተጋድሎ እና ሌሎች መረጃዎች እነዚህን ይመስላሉ። አመሰግናለሁ።